ሬቲዮ ሚዲያ በታህሳስ 11 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ፌስቡክ የተጠቃሚዎቹን የግል መረጃ አሳልፎ ሲሰጥ ነበር ተባለ። ፌስቡክ የተጠቃሚዎቹን የግል መረጃ ለ150 ኩባንያዎች ያለ አግባብ አሳልፎ ሲሰጥ እንደነበረ ኒውዮርክ ታይምስ ጋዜጣ ባወጣው ሪፖርት አመላክቷል። ፌስቡክ መረጃዎችን ሲሰጣቸው ከነበሩ ኩባንያዎች ውስጥም በዓለም አቀፍ ደረጃ ትልቅ ስም ያላቸው እንደ ማይክሮሶፍት፣ ኔትፍሊክስ እና ያሆ ይገኙበታል ነው የተባለው። ኒውዮርክ ታይምስ 270 ገጽ የፌስቡክ ኩባንያ ውስጣዊ ማስረጃዎችን በማጋለጥ ነው ኩባንያው የራሱን ሕግ በመጣስ የተጠቃሚዎችን የግል መረጃ አሳልፎ ሲሰጥ ነበር ያለው። ኒውዮርክ ታይምስ በዚህ ጉዳይ ላይ ተጨማሪ መረጃዎችን ለማሰባሰብ ከ60 ሰዎች ጋር ቃለመጠይቅ ያደረገ ሲሆን ቃለመጠይቁ ላይ የተሳተፉትም ሰዎችም የቀድሞ የፌስቡክና አጋር ድርጅት ሰራተኞች እንዲሁም ባለስልጣናት መሆናቸውን አስታውቋል። በተሰበሰበው መረጃም ፌስቡክ፣ ኔትፍሊክስ እና ስፖቲፋይ ለተባሉ ኩባንያዎች ተጠቃሚዎችን የሚላላኩትን የግል መልእክት እንዴት እንደሚያነቡ እንዲሁም አማዞን በምን መልኩ የተጠቃሚዎችን ስም ሲያገኝ እንደነበረ ተለይተዋል። ኔትፍሊክስ እና ስፖቲፋይ በጉዳዩ ላይ ስማቸው መነሳቱን ለመከላከል በሰጡት ምላሽ የተጠቃሚዎቹን የግል መረጃ የማንበብ ፍቃድ እንዳላቸው እንደማያውቁ አስታውቀዋል። በሌላ በኩል የማይክሮሶፍት የመረጃ ማፈላለጊያ አገልግሎት የፌስቡክ ተጠቃሚዎች ያሳውቁ ስማቸውን እንዲሰበስቡ እያደረገ ነበር የተባለ ሲሆን ያሆም ግለሰቦች የሚለቁትን መረጃ ቀድሞ እንዲያገኝ ያደርጋል ብሏል ሪፖርቱ። በአጠቃላይ በፌስቡክ ላይ በተደረገ ጥናት ኩባንያው የኢንተርኔት አገበያይ፣ የሚዲያ ተቋማት፣ የተሽከርካሪ አምራቾችና የመዝናኛ ድረገጾችን ጨምሮ 150 ለሚሆኑ ኩባንያዎች የተጠቃሚዎቹን መረጃ አሳልፎ የመስጠት ስምምነት እንደነበረው ተደርሶበታል ተብሏል። ፌስቡክ ኒውዮርክ ታይም ያወጣው መረጃ ትክክል አይደለም ብሎ ቢያስተባብልም ኒውዮርክ ታይምስ ደግሞ ፌስቡክ አሁንም ከአንዳንድ ተቋማት ጋር የገባው ውል ተግባራዊ እየሆነ ነው ብሏል ሲል Fosbait.com ን ጠቅሶ ኤፍቢሲ ዘግቧል።